بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وآله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጀማ ቲዩብ ተከታታዮች እንደምን አላችሁ? እኔ ጋር الحمد لله رب العالمين። ሁላችሁም በያላችሁበት የረቡና سبحانه وتعالى ጥበቃው አይለያችሁ፣ ከመጥፎ ነገር አላህ سبحانه وتعالى ይጠብቃችሁ። እናንተም ቤተሰቦቻችሁ መላው أمة الإسلام በአጠቃላይ አላህ سبحانه وتعالى ይጠብቀው እያልኩኝ፣ لمن أراد العلم ኢንሻአላህ ዒልም ለምትፈልጉ ውድ ወንድሞቼ እህቶቼ ሁላችሁም በያላችሁበት የምትከታተሉበት ዛሬ አንዲት በር ደግሞ አመላክታችኋለሁ። طبعا በቋንቋችን ነው፣ ቃል በቃል በጣም ባማረ ሁኔታ። مثلا قال አለ፣ جلس ተቀመጠ፣ دخل ገባ፣ ልክ ቃል በቃል ትንታኔዎች ከመትን ከሸርሕ ጋር ከትንታኔዋ ጋር በጣም ባማረ ሁኔታ የሚቀርብበትን የ YouTube channel ላመላክታችሁ ነው። ሐቂቃ ከኔው ጀምሮ YouTube channel subscribe ሩጬ የማደርገው ቀልዶች የሚለቀቅባቸውን፣ ሰው ልክ የሰው ስም እየጠራ joke የሚያደርግ፣ ሰውን ለማሳቅ በሰው ላይ ሰውን እየተረበ ሰውን ለማሳቅ እንደዚህ አይነት ከፍቶ ያለን ሰው ሩጠን subscribe የማደርገው እኔም ራሴ እሱን ነገር ነው። እንደዚህ አይነቶቹን قال الله قال الرسول እያሉ የሚለቁን ለኡማው እስኪ يعني العلماء ورثة الأنبياء ነው። ይህንን ትንሽ እውቀት ረሱል عليه الصلاة والسلام بلغوا عني ولو آية፣ አንዲትም ሐዲት ብትሆን ከኔ የሰማችኋትን አድርሱ ብለዋል። ስለዚህ የረሱልን ሐዲት ደግሞ እኔ ዘንድ ምናልባትም አንዲት እሳቸው ቢሉ እኔ ጋር ምናልባት መቶዎች ሊኖሩ ይችላሉ። ስለዚህ እነዛን ይዣቸው ቀብር ከምገባ ለኡመተል ኢስላም አበርክቻቸው ጥያቸው ልሙት ብለው ትጥቃቸውን ጠበቅ አድርገው የተነሱን ወንድሞች እርቃናቸውን አስቀርተናቸዋል። ሐቂቃ በጣም ቃለ አላህ ቃለ ረሱል የሚባልበትን ቻናል ላይ ገብተን ስንመለከት 100 ሰው፣ 200 ሰው፣ ቴሌግራምም ቻናል ላይ ብንገባ نفس الشيء፣ online live ብንገባ ደግሞ 30፣ 20፣ 10 ሰው ከዛም በታች። ሌላዎች ቦታ ላይ ግን ስንሄድ በሺዎች በሚሊዮኖች በምናምን በቃ አንድ ቻናል ተከፍቷል። መንዙማ የሚለቀቅበት ከሆነ በሚሊየን ሰው ይከታተለዋል። ፖለቲካ የመንግስቶቹን ስም እየጠራ ካድሬዎቹን ምናምን ይተርባል። ተራቢ ነው፣ በሚሊየን ተከታታይ ያለው። أحبتي ወዴት እየሄድን እንደሆነ الله أعلم። አላህ سبحانه وتعالى ይሄ የዘረጋልንን ኒዕማ ከኔው ጀምሮ እየተጠቀምንበት አልመሰለኝም። እንዲሁ ዝም ብለን የምንጠየቅበትም አልመሰለንም። አላህ سبحانه وتعالى መቼም ይሄን ኢንተርኔት ከምግብ፣ ከውሃ፣ ከዚክር የበለጠ ለሩሃችን አስፈላጊ እንደሆነ አድርገን ተመልክተነዋል። حتى ዒባዳ ላይ ራሱ ተሃውን እያደረገን ያለው። حتى ሶላት ካሰላመትን በኋላ ተስቢሕ ቀርቷል። ከቀረ 10 ዓመታት ሊያስቆጥር ነው። ኢንተርኔት ከመጣ በኋላ ሶላት ከተሰላመተ ወዲያውኑ ኪሳችን ገብተን ምን አይነት በማንኛው Messenger ምን አይነት ነገር መጥቶልናል፣ በማንኛው social ምን አይነት message መጥቶልናል ሩጠን የምናነበውና የምንመለከተው ያኔ ነው። ይህ ሁሉ የሆነው የኢማን ድክመታችን ነው። أحبابي ዛሬ ጨንቆናል፣ ደብሮናል። እንድንደሰት የምንፈልገው በአዝናኝ በሆነ አዝናኝ ነው ብለን የምናስበው እኛ ማለት ነው። መቼም የሰው ልጅ በቁርአን እንደ መዝናናት በቁርአን ላይ ቁርአንን እያነበበ ቀልቡ የማይረጥብ ሰው ኢማኑ ጥያቄ ውስጥ ገብቷል። ረሱል عليه الصلاة والسلام ሶላት ሲደርስ أرحنا بها يا بلال ይሉ ነበረ። ረፍት ብለን የምንወስደው ነገር እኛ chat ላይ መቀመጥ፣ ኢንተርኔት ላይ የተለያዩ ኮሜዲያኖች ጋር እነሱን የሳቅን መሰደብ ካለበትም የተሳደብን እንደዛ ካልሆነ ጠፈሻችን አይሄድም ማለት ነው። سبحان الله العظيم። ረሱላችን عليه الصلاة والسلام ግን أرحنا بها يا بلال ይሉት ነበር رضي الله تعالى ለቢላል ብኑ ረባህ ማለት ነው። በሶላት እስኪ አሳርፈን፣ ከዱንያ ሀም ወጥተው የዱንያን ጀነት የሚገቡት ሶላት ላይ ሲሆኑ ነው። إذن እኛስ ይህንን አላህ سبحانه وتعالى ንብረት ሰጥቶናል፣ ገንዘብ ሰጥቶናል፣ ኢንተርኔት ሰጥቶናል። ይህን ኢንተርኔት እንዲሁ ዝም ብለን የማንጠየቅበት መስሎን ከሆነ ተሳስተናል። أحبتي في الله መቼም ኢንተርኔቱ እንዲሁ ዝም ብሎ አይመጣም።
ሰርተን ገንዘብ አፍርተን በገንዘብ ነው የሚመጣው። ያ ገንዘብ ደግሞ አላህ ሱብሓነሁ ወተዓላ ነገ የውመል ቂያማ ሳይጠየቁ ማለፍ የለም የተባለው አንደኛው ገንዘብ ነው። ከየት አመጣኸው? ወዴትስ ለምንስ አዋልከው? ከየት ከሰብከው? ወዴትስ አዋልከው? Okay፣ የከሰብኩት እንደዚህ እንደዚህ ነው፣ የዋልኩት ኢንተርኔት ላይ ነው፣ ኢንተርኔት ላይ ደግሞ እንዲህ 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 ቀልዶችን እያየው ነው ብለን ልንመልስ ነው። አላህን ልንፈራ ይገባል። በተለይ እንደዚህ አይነት ጥሩ ወንድሞች ለኡማ ሊጠቅሙ ሲሉ የነቢያቶች ወራሾች ማለት ነን። العلماء ورثة الأنبياء፣ ዑለማዎች የነቢያቶች ወራሽ ናቸው። እነዚህ የነቢያቶች ወራሾች ዳዕዋውን የነቢያቶችን ዳዕዋ ወደኛ ሊያደርሱ መንገድ ሲገቡ ከመንገድኛ መቀበል መቻል አለብን። ሐታ ቃል በቃ እንደዚህ አይነት ነገሮችን አሕበቲ ፊላህ ጊዜ ልንሰጣቸው ፕሮግራም ልናወጣላቸው። በፊት ጊዜ አንድ ሐዲስ የረሱልን ዓለይሂ ሰላቱ አንዲት ሐዲስ ለማግኘት አንድ ወር በላይ የሚሆን ከአንድ ወር የበለጠ ጉዞ ይጓዙ ነበር ለአንዲት ሐዲስ። መሰለን አንድ ሐዲስ ኢነመል አዕማሉ ቢንያ፣ ኢነመል አዕማሉ ቢንያት ሐዲስ ነው። እችን ሐዲስ አሁን ለማግኘት መሰለን ነው፣ ይህን ሐዲስ ለማግኘት የሄደ ሰው አለ እያልኩ አይደለም። እችን ሐዲስ ለምሳሌ እንደው እችን አንዲት ሐዲስ ቃል ረሱል ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢንያት፣ እችን ሐዲስ ለማግኘት አንድ ወር መጓዝ ማለት ተኸየሉ። እኛ ግን ቤታችን ቁጭ ብለን በሚሊዮን የሚሆኑ ሐዲሶችን ማግኘት እንችላለን። ስልካችን ላይ፣ ኮምፒውተራችን ላይ፣ የትም ሁነን ላብ ሳይወጣን ስንቅ ሰንቁኝ ሰንቀን ጉዞ ሳንወጣ ማለት ነው። ኢዘን አሕበቲ ፊላህ ሁላችንም ህይወታችንን ፕሮግራም አውጥተንለትኝ በፕሮግራማችን መሰረት ዒልም ልንጠቀምበት ይገባናል። ዲናችንን ልንማር ይገባናል። በእርግጥ በአሁኑ ሰዓት ላይ ሁሉም ምን ያውቃለሁ፣ ሁሉም የኔ ጥሩ ነው፣ እኔን ካልተከተላችሁ ጀሀነም ነው የምትገቡት የሚባልበት ጊዜ ነው የደረስነው። እኔ ብቻ ነኝ ትክክል አስተማሪ የሚባልበት ጊዜ ነው። የኔ ቢጤ ማንኛውን አስተማሪ እንደምንከተል ግራ ገብቶናል፣ ጨልሞብናል። ለዛም ሲባል አብዛኞቻችሁ ወደ ኮሜዲዎች ጋር ጊዜውን የምታሳልፉት ማን እንደምታዳምጡ ግራ ገብቷችሁ ሊሆን ይችላል። ነገር ግን አሕያነን መቼም ሊላህ ወሊላህ ከሆነ ትክክል ነገር ነፍሳችን ታውቃለች። መጥፎንም እያወቅን በግዴለሽኝነት ካልተውነው በስተቀር መጥፎነቱን ፊጥራችን ያውቃል። የሰው ልጅ ሲፈጠር ደጉንና መጥፎውን ያውቃል። ማን እንደሚጠቅመው ማን እንደሚጎዳው ያውቃል። ሐቅ ነገር ደግሞ እንዲሁ ስትሰማው ራሱ ሩዕብ ያስገባባል። ውስጥህ ላይ የሆነ ነገር ይሰማሃል። ኢዘን ካልተውነው በቀር መልካሙ ቦታ አይጠፋንም። ምናልባትም ደግሞ ከኔ በተሻሉም ደግሞ ደጋግ ወንድሞችም ደግሞ እንዲሁ ሊያመላክቷችሁ ይችላሉ። እኔም በበኩሌ ግን በቃ ጥሩ ቦታ ነው የምለውን ዛሬ አመላክታችኋለሁ። ኢንሻአላህ ዒልም የምትፈልጉ እህቶቼ፣ ወንድሞቼ በቋንቋችሁ ለመማር የምትፈልጉ አህለን ወሰህለን ቢኩም አላ ዩቱብ አብረን እንግባ ኢንሻአላህ። ዩቱብ ላይ እንገባለን። ዩቱብ ላይ ከገባን በኋላ ጠብዓን በቅርብ እየተከታተልኩ ስለነበር معليش። طيب ቻናሉ ይህ ነው እንደምትመለከቱት ወንድም አብዱልባሲጥ ሼክ ጁነይድ حفظه الله ورعاه በጣም ደስ በሚል ሁኔታ አርበዑን ነወዊያ፣ ኪታቡ ተውሂድ እንደምትመለከቱት
التحريم المنع أي منع
ኪታቡ ተውሂድ ዛሬ ላይ 16ኛ ክፍል ነው። ሁሉም ሙሉ ቪዲዮዎች እዚህ ጋር አሉ። ከ part 1 ጀምረን መከታተል እንችላለን። እዚህ ቻናል ላይ በጣም በሚገባን ሁኔታ ዘመናዊ በሆነ አማርኛ በጣም ምቹ በሆነ አማርኛ ነው እያስተማረ ያለው ይህ ወንድማችን። አላህ ጀዛውን በዱንያ በአኼራ የተመቻቸ ሀያት አላህ ይስጠው። ሁላችንም እዚህ ቻናል ላይ ይሄን ቻናል subscribe እያደረግን ይሄን ሼኻችንን ከጎኑ ልንሆን ይገባል። ሌሎችም እንደዚሁ አይነት ካሉ ካገኘሁኝ ዝም አለም እኔ ብቅ አድርጌ ያሳያችኋለሁኝ። ለጊዜው እኔ ያገኘሁት በቅርብም አውቀዋለሁ። ጠብዓን ይህ ወንድማችንን በጣም እውቀት ያለው ሰው ነው። አላህ ይጅዚህ ኸይር። ኢዘን ሁላችንም subscribe የምትለዋን ጫን ብለን ልክ እንደዚህ ነው ስናገኘው የምንሆነው። እንደዚህ እንጫናታለን። እዚህ ጋር ደወል ምልክቷን ደግሞ እንደዚህ አድርገን ሁለት ጆሮዋ እንደዚህ እናወጣላታለን። ልክ ወንድማችን አዲስ ቪዲዮ ሲለቅ message ኡ ይገባልናል። ዛሬ ወንድማችሁ ደርስ ለቋል ይባላል ይለናል። ዩቲዩብ ራሱ መልእክቱን ያስተላልፍልናል። እኛ ኪታባችንን ይዘን እንከታተላለን ማለት ነው بإذن الله عز وجل። ምናልባት ኪታቡ PDF يعني ميسر ነው። ጎግል ላይ ገብተን የሳሊሕ አልፈውዛን ሸርሕ ነው ከጻፍነው ቀጥታ ይመጣልናል። PDF ኡን በሞባይላችንም በኮምፒውተራችንም አድርገን መከታተል እንችላለን። አርበዒን ነወዊያም نفس الشيء እንደዛው ማለት ነው። ሁሉንም ማግኘት እንችላለን። ربي يحفظكم ويرعاكم ويسعدكم جميعا فحياكم الله على هذه ال room، على هذه القناة الطيبة فحياكم ብለናል إن شاء الله። طيب እና ሁላችሁም ይሄንን የበኩላችሁን አስተዋጽኦ ማድረግ መቻል አለባችሁ። ምናልባት ዒልም የጠማው ሰው ይኖራል። ዒልም ማግኘት መውሰድ እየፈለገ ከየት እንደሚወስድ ግራ የገባው ሰው ሊኖር ይችላል። حتى ዩቱብ ላይ ገብቶ እንዴት ማግኘት እንዳለበት ራሱ ጨንቆት ዝም ብሎ በፍለጋ ላይ የሚናውን የሚማስን ሰው ይኖራል። إذن ምናልባት በእኛ ሰበብ ብዙዎች ወደ ተውሂዳቸው ጋር ሊተዋወቁ ይችላሉ። ብዙዎች ትክክለኛ እምነታቸውን ሊያውቁ ይችላሉ። ብዙዎች የዒልምን በር ሊያገኙ ይችላሉ። إذن ይህንን ቪዲዮ like፣ share፣ subscribe በማድረግ ቻናሌም ላይ የኔም አለ طبعا ጀማዓ ቲዩብ ላይ ማለት ነው። ይህንን ቪዲዮ ለኡማው በአጠቃላይ እንዲደርስ አድርጉ። የዚህን channel link description ላይ አስቀምጥላችኋለሁኝ። والسلام عليكم ورحمة الله وبركاته።